አዲስ 1879።
ይህ የአዲስ 1879 የጥበብ ዝግጅታችን ነው። እስከ 20ኛው ክፍለ ዘመን መባቻ ድረስ በአገራችን ድርና ማጉ በሴቶች ተፈትሎ በሸማኔ ተሰርቶ ለተነፋነፍ ሱሪ፣ ለእጀ ጠባብ፣ ለጋቢ፣ ለኩታና ለቀሚስ እንዲሁም ለሌሊት ልብስ ከሚዘጋጅ በስተቀር እንዲህ እንዳሁኑ ዘመን በዘመናዊ ማሽን የሚዘጋጅ የወንድም ሆነ የሴት ልብስ አልነበረም። በዚያ ወቅት ከወንዶች አንዳንድ ሰነፎች እንደነበሩ ሁሉ ከሴቶችም ስለማይታጡ ባልና ሚስት ተጋብተው አብረው በሚኖሩበት ጊዜ ሚስት ፈትል የሚባል ፈጽሞ እጇ ነክቶት ስለማያውቅ ባል ዘወትር የሚለብሳትን አንዲት ነጠላ ጋቢ ሌሊት እየተጋፈፉ ለሁለት ለብሰው ያድሩ ነበር። ይህችውም እያለቀችና እየሳሳች ስትሄድ የሰጋው ባል ብሶቱን ለሚስቱ ለማስተላለፍ ስለፈለገ እንዲህ ሲል በግጥም ነገራት። ምናልባት ከበረት የተጮኸ እንደሆን ጋቤን ብገፍሽ ምን ትለብሺ ይሆን አላት። ሚስትም በበኩሏ እንዲህ አለችው ይባላል። አንተን ያብቃህ እንጂ ሰምቶ ለመነሳት እኔስ እሞቃለሁ ኮተት ብዬ ሳት አለችው። እንዲያው አንዳንድ ሰዎች መቼም ቢሆን ከብዙሃኑ ለየት ያለ ተግባር መፈጸምን ይወዳሉ። ሴትየዋ ከነዚህ አይነት ሰዎች አንዷ ነበረችና ከባሏ ሌላ አንድ ወንድ ትወዳለች። ባለቤቷ ከብቶች ከሚያድሩበት ራቅ ብሎ ተሰርቶ ከሚገኘው በረት እየሄደ ከብቶቹን እየጠበቀ ስለሚያድር ያንን የሚያውቅ ወዳጅ በድንገት ከተፍ አለ። ከቤቱ ታዛ ተጠግቶም መምጣቱን ለሴትየዋ በምልክት ለማሳወቅ ፈልጎ የቤቱን ጭራሮ ማገር ስብርብር እያደረገ ድምፅ አሰማ። ድምፁን የሰማችው ሴትም ትንሽ እንዲታገሳት ብላ መልእክቷን በግጥም እንዲህ ስትል አስተላለፈችለት። ዙር በሬው ዙር በሬው ቤቱን አታፍርሰው፣ እራቱን ይበላል በረት የሚሄድ ሰው አለችው። ይህን ስትል እራቱን እየበላ ያለው ባል ደግሞ በግጥሟና በሁኔታዋ ተጠራጥሮ በበኩሉ እንዲህ ሲል ገጠመና ነገራት። እኛ የማናውቀው ሰዋሰው ጨዋታ በቀን ካልቀጠሩት በሬ አይመጣም ማታ አላት። በዚህ ጊዜ ከቤቱ ታዛ ተጠግቶ ያዳምጥ የነበረው ውሽማም በበኩሉም እንዲህ ሲል መልእክቱን በግጥም አስተላለፈ። ደፋር እኮ ነው። ነገር ያውቃል ቢሉኝ መጥቼብሃለሁ፣ አንድ ጊዜ ስማኝ ሄድልሃለሁ አለው ይባላል። ይህን ከተናገረ በኋላ በመጣበት እግሩ ተመልሶ ሄደ። መቼም የአባቶች ጨዋታ ደስ ይላል። አንድ ጨምር። ሰውየው ሚስት አግብቶ ሲኖር እንደ አጋጣሚ ሆኖ ሙያ የሚባል አታውቅምና በጣም ተቸግሮ ስለነበር እናቷ እንዲወስዱለት ስለፈለገ መልእክቱን በግጥም ለማስተላለፍ እንዲህ አለ ይባላል። የእንቅልፋ ጀቦና ትሜት ያሰገዱ፣ እሳት ሊበላት ነው ልጆን ይውሰዱ። እንኳን ቤቴ ብላ አስባ ልትሠራ፣ ውሃ እየረጨሁ ነው እራቷን ስትበላ ብሎ ገጥሞ ወደ እናቷ ቤት ሰደዳት። ውድ ቤተሰቦቻችን፣ ቀደም ባለው ጊዜ የአባቶች ጨዋታ መልእክታቸው የሚያስገርምም የሚያስደንቅም ነበር። እንዲህ ባለፈ አገደም እናቀርባቸዋለን። ለቤተሰብነታችሁ ከልብ እናመሰግናለን። ሁሌም አድምጣችሁ ለምትሰጡን አስተያየት ምስጋናችን ከልባችን ነው። እናመሰግናለን።
አዲስ 1879።